በረከት ገበሬዋ ያስገነባችው የምገባ ማዕከል ከእሳት አደጋ መትረፉን ተናገረች። ሰው ይህንን ያደርጋል ብዬ አላስብም፣ ነገር ግን የአደጋውን መንስኤ እስካሁን ድረስ ላቅ አልቻልኩም ብላለች። የምገባው ማዕከል ለትንሽ ከእሳት አደጋ መትረፉን ተናግራለች።
በውጭ ሀገር የሚገኙ ተቃዋሚ ፖለቲከኞች ከመንግስት ጋር እንዲነጋገሩ ሊደረግ ነው። ይህንን ያሉት የቀድሞዋ የህፃናት ወጣቶችና ሴቶች ሚኒስትር ወይዘሮ ፊልሰን አብዱላሂ ከሪፖርተር ጋር በነበራቸው ቆይታ ነው። በቀድሞዋ ሚኒስትር በዋና ዳይሬክተርነት የሚመራው ሆርን ፒስ ኢንስቲትዩት የተባለው ተቋም ከዚህ ቀደም በአሜሪካ ፕሪንስተን ዩኒቨርሲቲ 12 የተቃዋሚ ፓርቲ ተወካዮችን ሰብስቦ ለ3 ቀን የቆየ ውይይት ማድረግ መቻሉንም ተጠቅሷል። በውይይትም አቶ ልደቱ አያሌው፣ አቶ በቀለ ገርባ፣ ፕሮፌሰር ህዝቅኤል ገቢሳና በአማራ ክልል ፋኖን የሚወክሉ ተሳታፊዎችና ሶስት የትግራይ ፖለቲከኞች መሳተፋቸው ተነግሯል። ውይይቱ ቢደረግ በሁለቱ አካላት መካከል እርቅና ሰላም ይመጣል? እስቲ ሀሳባችሁን ስጡበት።
ጡረተኛዋ እናት ሌሊት 9 ሰዓት ከ45 ላይ ተገኝተው እንባ አራጩ። ወይዘሮ አስናቀች መኮንን ይባላሉ። በንግድ ባንክ በሰራተኝነት ከ30 ዓመት በላይ አገልግለዋል። አሁን ላይ ታዲያ በጡረታ ላይ ይገኛሉ። እነኚህ እናትም እድሜ ልክ ለፍተው ያፈሩትን አንድ ኮንዶሚኒየም class ና የጣታቸውን ቀለበት ለመቄዶንያ አበርክተዋል። ታዲያ አንድ ዮሴፍ የተባለ የካናዳ ነዋሪ ቢያንስ እንኳን የቀለበቷን ወጪ እኔ እሸፍናለሁ፣ ቀለበቷን መልሱላት ብሎ ይናገራል። ይቺ እናትም ከውጭ ትጠራና የሆነውን ሲነገራት እኔ አንድ የሰጠሁትን ነገር አልቀበልም በማለት ቢያንስ ቀለበቱን አጫርታችሁ ከዛ የሚገኘውን ገቢ ለመቄዶንያ አድርጉ በማለት ሄዳለች።
ዓለምን እያነጋገረ የሚገኘው የዚህ የራፐር ድርጊት በጣም ስለታማና የሚሽከረከር መጋዝ ከጀርባው በማድረግ እሱ ከፊት ለፊት በመሮጫው track ላይ 24 ሰዓት ሮጣለሁ በማለት ነው ይህን ሩጫ የጀመረው። እንደምትመለከቱት ይህ መጋዝ በአቅራቢያው ከሱ በቅርብ ርቀት ከጀርባ ነው። ከቆመ ማሽኑ ወደኋላ አንሸራቶ ኋላ ወደሚገኘው ወደ መጋዙ ይወስደውና ያው ለሁለት ይሰነጥቀዋል ማለት ነው። ይህ ራይልስ የሚባለው የፈረንሳይ ራፐር ለ24 ሰዓት በዚህ track ሮጣለሁ ብሎ February 8 ነው እንግዲህ የጀመረው፣ ትላንት ማለት ነው። ራፐሩም ይህን challenge የጀመረው survival run challenge for 24 hour ብሎ ለ24 ሰዓት survival run challenge ብሎ ነው የጀመረው። ትላንት February 8 የጀመረው ይህ ሩጫ ወደ 14ኛው ሰዓት ሲደርስ ያው አሞት እንደዚህ ሲያስመልስ ነበር። ያው ማሽኑ ይዞ ትንሽ ደቂቃ ቆመ። አሁንም እንደምትመለከቱ ለትንሽ ሰከንዳት ወይም ደቂቃዎች ያው ለሽንት ብሎ ያው እዚህ ጋር ሸፍኖታል። ያው ለሽንት እንደቆመ ነው የተነገረው፣ ያው ለሽንት ለመሽናት ማለት ነው። ነገር ግን ይህ ራፐር ያው እንደምትመለከቱት ሙሉ 24 ሰዓቱን ሮጦ ጨርሷል። የተወሰነች ደቂቃ ለሽንትና ለህመሙ 2 ደቂቃ ያክል ነው waste ያደረገው ወይም የቆመው። ከዛ ውጭ ያለውን ያው ሮጦ ጨርሷል። ዛሬ February 9 ሮጦ ጨርሷል። የሚገርመው ነገር ይህ ራፐር የሮጠበት ምክንያት ማለት ነው Survival Mode የሚል አዲስ አልበም January ላይ ለቋልና ለሱ አልበም ማስታወቂያ ለመስራት፣ promote ለማድረግና attention ለመሳብ ነው። የሚገርመው ነገር ይህ ራፐር Surviving Mode ብሎ ከለቀቀው አልበም ውስጥ አንደኛው music Survival የሚል music መጠሪያ ስም ያለው እና ኢትዮጵያውያን አርቲስቶች ከዚህ ከፈረንሳዊ ራፐር አንዳንድ ትምህርት መውሰድ አለብን። Promotion እና attention እንዴት እንደሚሳብ እንግዲህ አዲስ የ marketing structure ያሳየ ይመስለኛል። ሀሳባችሁ ምንድነው? Comment ላይ ጻፉ።
ኡስታዝ አቡበክር ትላንት በመቄዶንያ ተገኝተው ሁለት ዜና ነው ይዤ የመጣሁት፣ አስደሳችና አሳዛኝ ዜና አሉ። አስደሳቹ ዜና 5 ቢሊዮን ብሩ ሞልቷል። አሳዛኙ ደግሞ ብሩ ቢሞላም ያለው ኪሳችን ውስጥ ነው። ስለዚህ መውጣት አለበት። በእስልምና አስተምሮ መስጠት የሚባለው ነገር የእምነቱ መገለጫ ከሚባሉት አምስቱ መሰረታዊ ነገሮች አንዱ ነው። ስለዚህ መስጠት አለብን። እኔም 200 ሺህ ብር ይዤ መጥቻለሁ ብለዋል። የኡስታዝ አቡበክር መልእክት እንዴት አያችሁት? አስተምሮቱንስ?
የበዛ ቅናት አንድ ቀን ተለውጦ የወንጀል ጉዳይ መሆኑ አይቀርምና መጠንቀቅ ያስፈልጋል። እዚህ ጋር የምትመለከቱት ግለሰብ የምስራቅ ቦረና ዞን ነዋሪ ነው። የስድስት ልጆቹን እናትና ባለቤቱን በአይኗ ምክንያት የተነሳ ይቀናል እና በተደጋጋሚ ቅናቱንም ሲያንጸባርቅ ነበረ። ታዲያ ይህ ሰው በተኛችበት ከሌሊቱ 6 ሰዓት ላይ በመነሳት ግራ አይኗን በቢላዋ በመውጋት ሙሉ ለሙሉ እንዲፈስና ከዚህ በኋላ መመልከት እንዳይችል ማድረጉ ነው የተሰማው። ይህንን ተከትሎ በቁጥጥር ስር ከዋለ በኋላ በፍርድ ቤት በ6 ዓመት እንዲቀጣ ውሳኔ ተላልፎበታል።
ይህ በምስሉ ላይ የምትመለከቱት ወጣት እጮኛው ልታስመርቀው በሄደችበት አንገቷን ቀልቶ በአሰቃቂ ሁኔታ ገሏታል። ሟች ሊዲያ ዮሐንስ እጮኛዋን ለማስመረቅ አርባ ምንጭ መጥታ ተከራይተው ባሉበት ቤት ውስጥ ገሏት ነው የተገኘችው። ቤተሰቦቿን ደብቃ እጮኛዋን ለማስመረቅ የሄደችው ሊዲያ ወደ ዩኒቨርሲቲ በሄድሽበት ሌላ የወንድ ጓደኛ ይዘሻል በማለት ነው እጮኛዋ ግድያውን የፈጸመባት። በመሆኑም የጋሞ ዞን ከፍተኛ ፍርድ ቤት በ20 ዓመት ጽኑ እስራት እንዲቀጣ ወስኖበታል።
በአንድ ቀን የመቄዶንያ ገቢ ማሰባሰቢያ 101 ሚሊዮን ብር እስካሁን ድረስ ተሰብስቧል። ተመልከቱ ደስታቸውን። ያስጀመረን ያስጨርሰናል እያሉ ይገኛሉ። በአሁን ሰዓት እጅግ በሚገርም ፍጥነት እንግዲህ ለመቄዶንያ ገቢ የማሰባሰብ ፕሮግራሙ እየተካሄደ ይገኛል። በርካታ ሰዎች እንግዲህ ይህንን ተቋም እየረዱ ይገኛሉ። አንዳንድ ሰዎች ልብ የሚነካ ስጦታ ሁላ እየሰጡ ይገኛሉ።
ሊቨርፑል ከኤፍኤ ካፕ አራተኛ ዙር ተሰናብተዋል። ይህ የሆነው ደግሞ በፕሌማውስ ሲሆን 1-0 ተሸንፈዋል። ፕሌማውስ በሻምፒዮንሺፑ 24ተኛ ወይም መጨረሻ ላይ የሚገኝ ቡድን ነው። ሊቨርፑል ደግሞ በሊጉ አንደኛ ላይ እንዳለ ይታወቃል። በእርግጥ ሊቨርፑል ይዞ የገባው ቋሚ አሰላለፍ ከ11ዱ አንድ ተጫዋቹን ብቻ ነው ይዞ የገባው። ከዛ ውጪ ሁሉ በቋሚ አሰላለፍ ሳይገባም በዚህ ጨዋታ 1-0 ተሸንፎ ከውድድር ውጪ ሆኗል።
የቀድሞ የናሚቢያ ፕሬዝዳንት ከዚህ ዓለም በሞት ተለዩ። የቀድሞው የናሚቢያ ፕሬዝዳንት ሳም ኑጆማ በ95 ዓመታቸው ነው ከዚህ ዓለም በሞት የተለዩት። የመጀመሪያው የናሚቢያ ፕሬዝዳንት ሳም ኑጆማ ከ1990 እስከ 2005 ዓ.ም ናሚቢያን መርተዋል። በሕክምና ሲረዱ ቆይተው ከዚህ ዓለም በሞት መለየታቸው ተነግሯል።
በደስታ ከረሜላ የታጀበው ሰርግ በፊቼ ሰላሌ። እንደሚመስለኝ የደስታ ከረሜላው ትርጉም ዘላለም በደስታ ያኑረን የሚል ይመስለኛል። ለማንኛውም መልካም ጋብቻ ብያለሁ።
የተፈረደ ፍርድ ላይፈጸም የሚችልበት የሕግ መሰረት ሊኖር እንደሚችል ያውቃሉ? ጠበቃ ፍስሐ ነኝ። እስኪ ዛሬ ደግሞ አንድ ፍርድ ከተፈረደ በኋላ የአፈጻጸም መዝገብ ተከፍቶ በሂደት ላይ እያለ ለፍርዱ ምክንያት የሆነው ጉዳይ ለመፈጸም አስቸጋሪ በሚሆንበት ጊዜ ፍርዱ ሳይፈጸም ቀሪ ሊደረግ እንደሚችል በፍትሐብሔር ስነስርዓት ሕጋችን አንቀጽ 392 የተደነገገውን ለእናንተ ላካፍላችሁ። እንዲያው በምሳሌነት ለመውሰድ አንድ ሰራተኛ አሁን ወደ ስራ ልመለስ በሚል ክስ አቅርቦ ክርክሩ በሂደት ላይ ባለበት ሁኔታ የሰራተኛው የስራ መደብ በሌላ መዋቅር፣ ማለትም ተከሳሽ መስሪያ ቤት ወይም ድርጅት በሌላ መዋቅር ያን የሰራተኛውን የስራ መደብ በሌላ መዋቅር ለሌላ ተቋም ሰጥቶት ከሆነ ወይም ያ የስራ መደብ ታጥፎ ከሆነ ወደ ስራ እንዲመለስ የተወሰነለት ሰራተኛ በአፈጻጸም የሚያቀርበው ማመልከቻ በፍርድ ቤቱ ሊፈጸም አይችልም። ምክንያቱም ለፍርዱ ምክንያት የሆነው ነገር በክርክር ሂደት ወይም ከክርክሩ ከውሳኔ ከተሰጠ በኋላ ስለተቋረጠ ሊፈጸም እንደማይችል የስነ ስርዓት ሕጋችን ያስቀምጣል። እንዲሁም በሌላ ምሳሌ እንደው ባዶ መሬትን ገዢና ሻጭ ባዶ መሬትን በተመለከተ ያደረጉትን የሽያጩን በተመለከተ ፍርድ ቤቱ ተዋዋይ ወገኖች ወደ ነበሩበት ይመለሱ በሚል ፍርድ ሰጥቶ እያለ ይህንን ባዶ መሬትን ለማስተዳደር ስልጣን የተሰጠው አካል ማለትም ማዘጋጃ ቤት ቀድሞ ለገዢ ባዶ መሬቱን ለገዛው ገዢ በህጋዊ መንገድ ካስተላለፈለት የቀድሞው ሻጭ አሁን የተላለፈለትን ለገዢ በህጋዊ መንገድ የተላለፈለት መሬት ይመለስልኝ፣ ገንዘቡን ልመልስ የሚለው መከራከሪያ በክርክር ሂደት ውሳኔ ከተሰጠ በኋላ ለክርክር ምክንያት የሆነው ለፍርዱ ምክንያት የሆነው ስለተቋረጠ ፍርድ ቤቱ ሊያስፈጽም እንደማይችል በፍትሐብሔር ስነ ስርዓት ሕጋችን 392 ተደንግጓል። ይህንን ቲክቶክ like፣ copy link እና follow ማድረጋችሁ እንዳትረሱ። አመሰግናለሁ።